እግዚአብሔር ይመስገን። እግዚአብሔር እናመሰግነዋለን። እግዚአብሔር ሆይ፣ ምሕረትህ በዝቶ፣ ቸርነትህ በዝቶ፣ ጥበቃ በዝቶ እግዚአብሔር ሆይ ለዚህ ቀን ደግሞ ስላበቃን እግዚአብሔር ስምህ ይባረክ። የዘላለም አምላክ፣ አሁንም ደግሞ ልትናገር ያሰብከውን፣ አንተ የወደድከውና የተፈቀድከውን እንድትናገር በኢየሱስ ክርስቶስ ስም እግዚአብሔር ሆይ እማጸንሃለሁ። የእግዚአብሔር መንፈስ አንተ ራስህ እግዚአብሔር የዘላለም አምላክ እንደሚገባን፣ እግዚአብሔር ሆይ ለሚገባንን እንደሚገባን እንድትሰጥ በኢየሱስ ክርስቶስ ስም ለእያንዳንዳችን ለመንኩ። የዘላለም አምላክ እግዚአብሔር ሆይ፣ እኔንም ተናጋሪዋን እግዚአብሔር ሆይ ተናጋሪ ብቻ ሳልሆን እግዚአብሔር ሆይ ቃልህ እኔን ሰርቶ እግዚአብሔር እንዲያልፍ በኢየሱስ ክርስቶስ ስም ተማጸንኩ። እግዚአብሔር የዘላለም አምላክ ስለ ሁሉም ስለ ሁሉም ጥበቃ ስለበዛ፣ ምሕረትህ ስለበዛ እናመሰግንሃለሁ። በኢየሱስ ክርስቶስ ስም ተባረክ። ዛሬ ላካፍላችሁ የምወደው ክፍል አንደኛ ነገስት ምዕራፍ 11 ከ1 እስከ 13 ነው። ርዕሴ ሰጪውን መርሳት ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። ምዕራፍ 11። ንጉሥ ሰለሞን ከፈርዖን ልጅ ሌላ በሞዓብና በአሞንያ በአዶሚያንም በሲዶናውያንም በኢጦናውያንም ሴቶች በብዙ እንግዶች ሴቶች ፍቅር ተነደፈ። የእስራኤልን ልጆች አምላካችሁን ትከተሉ ዘንድ ልባችሁን በእውነት ያዘነብላሉና ወደ እነርሱ አትግቡ፣ እነርሱንም ወደ እናንተ አይግቡ ካላቸው ከአሕዛብ ከእነዚህ ጋር ሰለሞን በፍቅር ተጣበቀ። ለዚህም ወይዛዝርት የሆኑ 700 ሚስቶች፣ 300 ቁባቶች ነበሩት። ሚስቶቹም ልቡን አዘነበሉት። ሰለሞንም ሲሸመግል ሚስቶቹ ሌሎቹን አማልክት ይከተሉ ዘንድ ልቡን አዘነበሉት። የአባቱ የዳዊት ልብ ከአምላኩ ከእግዚአብሔር ጋር ፍጹም እንደነበረ የሰለሞን ልብ እንዲሁ አልነበረም። ሰለሞንም የሲዶናውያንን አምላክ አስቶሮትን የአሞናውያንም ርኩሰት ሚልኮንም ተከተለ። ሰለሞንም በእግዚአብሔር ፊት ክፉ ነገርን አደረገ። እንደ አባቱም እንደ ዳዊት እግዚአብሔርን በመከተል ፍጹም አልሆነም። ቢሆንም በዚያም ጊዜም ሰለሞን ለሞዓብ ርኩሰት፣ ለካሞስ ለአሞንም ልጆች ርኩሰት፣ ለሞሎኮም በኢየሩሳሌም ፊት ለፊት ባለው ተራራ ላይ መስገጃ ሰራ። ለአማልክቶቻቸው ዕጣን ለሚያጥኑ መስዋዕትም ለሚሰዉ እንግዶች ሚስቶች ሁሉ እንዲሁ አደረገ። ሁል ጊዜም ከተገለጠለት ሌሎች አምላክ እንዳትከተሉ ካዘዘው ከእስራኤል አምላክ ከእግዚአብሔር ልቡን አስርቋልና እግዚአብሔርም ያዘዘውን ነገር አልጠበቀምና እግዚአብሔር ሰለሞንን ተቆጣ። እግዚአብሔርም ሰለሞንን አለው፣ ይህንን ሰርተሃልና ያዘዝኩንም ቃል ኪዳኔን ስርዓቴንም አልጠበቅክምና መንግስትህን ከአንተ ቀድጄ ለባሪያህ እሰጠዋለሁ። ነገር ግን ከልጅህ እጅ አቀደዋለሁ እንጂ ስለ አባትህ ስለ ዳዊት ይህንን በዘመንህ አላደርግም። ነገር ግን ስለ ባሪያዬ ስለ ዳዊትና ስለ መረጥኳቸው ስለ ኢየሩሳሌም ልጆች አንድ ነገድ እሰጥሃለሁ እንጂ መንግስቱን ሁሉ አልቀድም። ሰለሞን እንግዲህ ማን ነው ስንል ታሪኩን እንትን ለማለት ትንሽ ወደ ኋላ መሄድ ስለሚያስፈልግ ሰለሞን ማን ነው ስንል ሰለሞን የንጉስ ዳዊት ልጅ፣ ከእናቱ ከቤርሳቤህ የተወለደ፣ ከዳዊት ቀጥሎ የእስራኤልን ንጉስ የሆነ ነው እና ሰለሞን የተመረጠ ነበረ። ዳዊት ልጆች ነበሩት። የሰለሞን ታላላቅ ልጆችም ነበሩት። ከአዶንያስ ጋር ምን ያህል ችግርም ተፈጥሮ እንደነበረ ታሪኩን ስለምታውቁት መናገር አያስፈልግም። ግን እግዚአብሔር መርጦት ስለነበረ ከአባቱ ቀጥሎ የነገሰ የእስራኤል ንጉስ ነበር እና ወደ ዋናው ሀሳቤ ከመምጣቴ በፊት በሰለሞን በንግስናው ምን ሰራ ብለን ስንመለከት ሰለሞን የእግዚአብሔር ቃል እንደሚለው እንደሚነግረን እግዚአብሔርን የሚወድ የአባቱን የዳዊትን ደግሞ ስርዓት የሚያከብር ነው ይለዋል የእግዚአብሔር ቃል። እና ማምለክ መሰዊያ ምናምን ያዘጋጃል። ያው አባቱ እንደሚያደርገው ማለት ነው። ስርዓትን እንትን ይላል። በጊዜው ያው እየሄደ መሰዊያን ያደርጋል፣ እጣንን ያጥናል። አንድ ቀን ግን መሰዊያ የሚያደርጉበት በገባኦ ትልቅ እንትን ነው። እዛ መሰዊያ ያደርጋሉ ለእግዚአብሔር ሲሰዉ። እሱ ያው የተለመደውንም ቢያደርግ እግዚአብሔር ግን እግዚአብሔርን ሰለሞን በዛ ጊዜ የሚያውቀው አባቱ እንደሚያደርገው የአባቱን ተከትሎ ነው እንጂ የሚያደርገው፣ ሰለሞን ስርዓቱን ነው እንጂ የሚያውቀው እግዚአብሔርን በውስጥ እንደ ዳዊት አያውቅም ነበረ። በገባኦ ግን ይሄንን መስዋዕት ሲያደርግ እግዚአብሔር በሌሊት ከሰለሞንን ተገናኘው። ተገናኝቶት ምን ላድርግልህ፣ ምን ልስጥ ሲለው የጸለየውን የተናገረውን ነገር እናውቀዋለን ሁላችንም። ከራሱ ይልቅ ብዙ ለሕዝቡ ነው የጠየቀው፣ ብላቴና በመሆኑ ሰውን እንዴት ማስተዳደር እንደማይችል እና ይሄንን የራሱን የሆነ ጥቅም ሳይጠይቅ ለሌሎች ነው የጠየቀው። ለተሰጠው ኃላፊነት እግዚአብሔርን። እግዚአብሔር በዚህ በጣም ተደሰተ ይላል። ስለተደሰተ እግዚአብሔር ጥበብን፣ እውቀትን፣ ማስተዋልን፣ ምርምርን ሁሉ ነው የሰጠው። ወደ ታች ሄዳችሁ ብታነቡ የዛፍ፣ የእጽዋት፣ የአሳ፣ የምናምን ሁሉን ነገር ነው ለሰለሞን የተሰጠው። እና ሁለተኛ ደግሞ ምንድን ነው የሆነው? የእግዚአብሔርን ቤተ መቅደስ ለመስራት የጀመረበት ነው። የእስራኤል ልጆች ከግብፅ ምድር ከ480 ዓመት በኋላ ነው እሱ የእግዚአብሔርን ቤተ መቅደስ ሊሰራ ጀመረ። ማለት ሰለሞን ራሱ በንግስና ከመጣ በአራተኛው ዓመት ነው። 4 ዓመቱ ነው በእስራኤል ላይ ሲነግስ የእግዚአብሔርን ቤተ መቅደስ ለመስራት ተነሳ። እሱ ግን ሰለሞን አሁን በ4 ዓመቱ አንደኛ ወጣት ነው። በ4 ዓመቱ የእግዚአብሔርን ቤተ መቅደስ ለመስራት ራሱ መነሳሳቱ ያስገርማል፣ ያስደንቃል። ለምን ትሉ ሰው ሲነግስ የራሱን ዝና ነው መጀመሪያ ማድረግ የሚፈልገው፣ የራሱን ነገር ነው ማድረግ የሚፈልገው፣ ራሱ መታወቅ ነው የሚፈልገው። ግን እዚህ ላይ ሰለሞን የእግዚአብሔርን ቤተ መቅደስ ሊሰራ ነው የወደደው። ይሄንን ሊሰራ ሲፈልግም ከእግዚአብሔር ይሄን ቤተ መቅደስ ስትሰራ በፍጹም ልባችሁ እኔ ከእናንተና ከእስራኤል ጋር እኖራለሁ አለው። ከዛ ቤተ መንግስቱን ሰርቶ ጨረሰ። ሲጨርስ ለእግዚአብሔር ያው ትልቅ በዓል ተደርጎ እስራኤል ሁሉ እሱም ወደ እግዚአብሔር ምልጃ ማለደ። የሚማልደው ምልጃ ኃይለኛ ነበረ። የሰለሞን ምልጃ ታውቁታላችሁ። እና እግዚአብሔርን በቃ በዚህ ቤተ መቅደስ ሰዎች መጥተው ቢጸልዩ ለስደተኛው ለምኑ ለሁሉ ነው እና እንድትሰማ፣ ጸሎትን እንድትሰማ በቃ በጣም ጸለየ። እግዚአብሔርም በገባኦን እንደተገለጠለት ቃል መጣ። እዚህ ጋር ግን ሲመጣ እግዚአብሔር ምን ላድርግልህ አይደለም ያለው። እንደ አባትህ እንደ ዳዊት በፊቴ በቅንነት ብትሄድ ብትኖር ብዙ ነገር ነው የሚላቸው እና ወደ የባዕድን አምልኮ ብታመልክ እግዚአብሔር ይሄንን ቤተ መንግስት የተሰራውን ቤተ መንግስት እንደሚያፈርሰው፣ እንዳውም ይሄ ቤተ መንግስት ምን ነው ብለው ሰዎች እንትን ሲሉ አይ እግዚአብሔርን ትተው በቃ ማፌዛ እንደሚሆን ነው እግዚአብሔር የነገረው። ከዛ በኋላ ሰለሞን ቤተ መቅደሱን ሰራ፣ ታወቀ። ሰለሞን በጥበብ ሁሉ ታወቀ። እነ ንግስት ሳባ ሁሉ እንትን ብለው ምናምን። ከዛ በኋላ ይሄኛውን ክፍል አሁን ያነበብኩላችሁን ክፍል ስናነባው ሰለሞን ከእግዚአብሔር ጋር የራቀበት ክፍል ነው። ለምን ራቀ ስንል እግዚአብሔር 700 ቁባትና 300 ሚስቶች ያገባው ሰለሞን በአንድ ቀን አይደለም ያገባው። ግን በዛ በዘዳግም ላይ እግዚአብሔር ለእስራኤል ልጆች ከነዚህ ዘሮች እንዳያገቡ፣ ካገቡ የራሳቸውን አምልኮ ያስመልኳችኋል ብሎ ተናግሮ ነበር። እና ግራ የገባኝ ሰለሞን በጣም ጥበበኛ እና ይሄንን ይስተዋል ብዬ አልገምትም። ምክንያቱም የእስራኤል ልጆች ይማራሉ፣ መጽሐፍን በጣም ስለሚማሩ እና ሚስቶቹንም በአንድ ጊዜ አይደለም ያገባው፣ ዕቁባቶቹንም እና አንዱ ላይ እንኳን አልነቃም እና ወደ ንስሐ አልሄደም ሰለሞን። እና ደጋግሞ አደረገና 700፣ 300 ሚስት 700 ቁባት ድረስ። እና ከዛ ደግሞ ምዕራፍ 10 ላይ ይመስለኛል፣ 10 ላይ እንትን ይሰራል ለራሱ ደግሞ ዙፋን፣ በጣም ስድስት ደረጃ ምናምን ያለበት ዙፋን ነው የሚሰራው። ከአባቱ ከወረሰው ዙፋን ሌላ ሰለሞን ዙፋን ለራሱ ሰራ። በጣም ኃይለኛ፣ በጣም በዓለም እንትን የሌለ፣ በነገስታት ፊት የሌለ። ለሱም እግዚአብሔር ምን ይላል? እዛው ዘዳግም ላይ ብዙ ፈረስ፣ ብዙ ሀብት እንትን አትበል፣ ወርቅ እንትን አትበል። ዘዳግም 17 16 እስከ 17 ላይ። እና ብዙ ምክንያቱም ወደ ውድቀት እንደሚያመጣ እግዚአብሔር አስቀድሞ ተናግሯል። እና ሰለሞን ከዛ ሁሉ የራቀ የራቀ ከእግዚአብሔር ሄደ ማለት ነው። ግን ማን ሌላ ሰው ቢያየው የሰለሞንን ጥበቡንና እውቀቱን ከእግዚአብሔር ጋር ውስጥ ያለውን ነገር ማንም አያይም። በውስጥ ያለንን ነገር ከእግዚአብሔር ጋር የሚንሸረሸረውን ነገር ማንም ሊያይ አይችልም። ሰዎች ስንገለጥ በዛው ጸጋ ይመስላል። ግን ሰለሞን እየራቀ ነበር ከእግዚአብሔር ሄደው። ለምን? ከእግዚአብሔር ትእዛዝ ወጥቷል። ሰዎችን ደግሞ በጣም እንደዛ የጸለየላቸውን ሰዎች እንዴት ልመራቸው፣ ጥበብን ስጠኝ፣ ማስተዋልን ስጠኝ፣ ብልሃትን ስጠኝ ያላቸውን በግብር ሲያስጨንቃቸው ይታያል። እሱም ምስክር የሚሆነው ልጁ ሊነግስ ሲመጣ ሰዎቹ ምን እንዳሉት ከዚህ ወደፊት ያለውን ስታነቡ ታገኙታላችሁ። እና እሱ ግን ያንን እንትኑን የሰራው ከተለያዩ ከአረብ ሀገር ቀረጥ ከምን ከምን እየተሰበሰበ ነው የተሰራው ዙፋኑ ማለት ነው፣ የሰለሞን ዙፋን። እና ምን ልላችሁ ነው፣ ወደ ውድቀት ከእግዚአብሔር ጋር መራቅ የጀመረው ሰለሞን በጣም እግዚአብሔርን የሚወድ የነበረ ሰው፣ ለእግዚአብሔር የሚቀና የነበረ ሰው፣ የአባቱን ስርዓት የሚከተል የነበረ ሰው በእግዚአብሔር ነገር መተላለፍን ማስተዋል አቃተው ማለት አልችልም። ምክንያቱም ሰለሞን ጥበበኛና አስተዋይ ስለሆነ። ግን ዋናው መጽሐፍ ላይ ሳነበው እግዚአብሔር በመጨረሻ ላይ እዚህ ላይ የሚናገረው ላይ አውቀህ ስላደረግከው ነው የሚለው። እግዚአብሔር ራሱ ሰለሞንን በመጀመሪያው መጽሐፍ ቅዱስ ላይ ሳነበው አውቀህ ነው ይለዋል። እና ምን ልላችሁ ነው፣ እግዚአብሔር ሁል ጊዜ በአባትህ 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 በዳዊት ይለዋል። እና ወደኛ ህይወት ደግሞ ከሰለሞን ህይወት ምን እንማራለን ስል፣ አንደኛ የጸለይንበትን ጸሎት ጸልየን ጸልዮአል። ስለዚህ ህዝብ ስለ እንዴት ሊያስተዳድር እንዳለበት እንዲረዳው እግዚአብሔር ጥበብ እንዲሰጠው ምን እንዲሰጠው፣ እግዚአብሔር ደግሞ ምንም እንትን አላለውም፣ እጥፍ እጥፍ አድርጎ ሰጠው። ከዛ በኋላ ከሰጠው በኋላ ግን ህዝቡን እንደገና በምን አስጨነቀ? በቀረጥ አስጨነቃቸው። እና የጸለይነውን ለማመስገንና ለመኖር እግዚአብሔር እንዲረዳን። ሁለተኛው ደግሞ እግዚአብሔር የሰጠውን ጥበብና እውቀት ለራስ ክብር ሳይሆን እግዚአብሔር እንዲታይበት ለሌሎች ማካፈል እኮ ነው። ሰለሞን ማካፈል ነበረበት ህዝቡን አይደል እንዴ? እንደዛ ከሚያስጨንቅ ህዝቡን ከቀረጥ ከሚያስጨንቃቸው፣ ምክንያቱም እሱ በስጦታ እንኳን ያመጣለት በቂው ነበረ። እና ሁለተኛ ሰለሞን እግዚአብሔር እንኳን ሲናገረው ተቆርጦ ይሄዳል ምናምን ሲለውም ምንም ነገር አላለም እኮ። እና የዛን ጊዜ እንኳን እግዚአብሔርን ይቅርታ አልጠየቀም። እና እግዚአብሔር መጽሐፍ ቅዱስን ስናጠና ወይም ስናነብ የሚነግረን ደስ የሚለው መጽሐፍ ቅዱስ የወደቀውንም የበረታውንም ስለሚናገር ከወደቀው ትምህርት እንድንወስድ ከበረታውም ትምህርት እንድንወስድ ነው። ስለዚህ እግዚአብሔር ለሰለሞን በዓለም ነው የሚታወቀው ሰለሞን በጥበቡ እና ብዙም ነገርም የጻፈ ሰው ነው እሱ፣ መጽሐፍ ቅዱስም ላይ የጻፈ ነው። እና ማስተዋልን ሰጪውን እግዚአብሔር ነው የሰጠው ለሰለሞን እና ሰጪውን ረስቷል። ሰለሞን እዚህ ላይ የሰጠውን ረሳና ራሱ ጥበቡን ራሱ ያመጣ ነው የመሰለው እና ዙፋን እስከ መስራት ድረስ ሄደ። እና የእግዚአብሔር ጥበብ፣ የእግዚአብሔር እውቀት፣ እግዚአብሔር ብዙዎቻችንን ከዚህ ለራሱ ስራ መርጦ፣ ሰለሞን ተመርጦ ነው ከወንድሞቹ በሙሉ ሊያወጣ ይችል። ስለዚህ ለእግዚአብሔርን ነገር በምንሰራበት ጊዜ ለራስ ክብር፣ ለራስ ጥቅም እንዳናደርግ የሰለሞን ለእኛ ትምህርት ይሆነናል ማለት ነው። እና እግዚአብሔር ያልፈቀደውን ነገር በቃ እግዚአብሔር እኮ ለእያንዳንዳችን መገለጥ አያስፈልገውም።
አሁን እኛ ያለነው በአዲስ ኪዳን ነው። አዲስ ኪዳን በክርስቶስ ኢየሱስ ነገሩን ሁሉ ገልጦ እግዚአብሔር መመሪያ ሰጥቶናል። ስለዚህ መጽሐፉ ራሱ ለእኛ መመሪያ ነው፣ ለእኛ ቃላችን ነው፣ ስርዓታችን ነው። እና እንደነ ሰለሞን ጊዜ ሄደን እንትን የምንለው ነገር የለም። እግዚአብሔር ክርስቶስ ኢየሱስን አንዴ መስዋዕት አድርጎ እኛን አድኗል። ግን በስርዓት ደግሞ መሄድ የእኛ ፋንታ ነው ማለት ነው። እና በጣም ነው የገረመኝ ሰለሞን እንዴት 700 ዕቁባትና 300 ሚስቶች እስከሚያገባ ድረስ በአንድ ጊዜ አላገባም። ወይም በ2 ዓመት በ3 ዓመት ይሆናል፣ በምናምን ዓመት ይሆናል። ወደ ኋላ እንዴ ዞር ብሎ እንኳን እንትን አለም። ሰዎችስ እንዴት አልነገሩትም? ነግረውት ሊሆን ይችላል። ወይም ደግሞ ከሱ በላይ እንዴ እሱ በጣም ጥበበኛ ነው፣ እንዴት እንነግረዋለን? ምክንያቱም እስራኤል በሙሉ ይሄንን ሕግ ያውቃል፣ ይሄንን ሕግ ተምሯል። ግን በቃ በስልጣኑ ልክ እግዚአብሔር እዛኛው መጽሐፍ ቅዱስ ላይ ሳነብ እንዳልኳችሁ አውቀህ ነው የሚለው፣ አውቀህ ነው ይሄን ያደረግከው ነው የሚለው። እና አንዳንዴ አውቀን የምናደርገው ነገር ይጎዳናል። የእግዚአብሔርን ነገር በእውቀት አይደረግም፣ በራስ ማውቀት፣ በራስ የእግዚአብሔርን ስጦታ በአግባቡ መጠቀም። እግዚአብሔር ከደህንነት ሌላ ሊሰጠን የሚችለው ነገር ምንድን ነው? በክርስቶስ ኢየሱስ አድኖናል፣ የእግዚአብሔር ልጆች አድርጎናል። ከዚህ በላይ ስጦታ የለም። እግዚአብሔር ደግሞ በቃሉ ይናገራል። የጎደላችሁን ደግሞ ጠይቁ ይላል። እግዚአብሔር ጋር እንትን የለም፣ ድብብቆሽ ነገር የለም። በቃ እና እግዚአብሔር ብዙ ጊዜ በአባቱ በዳዊት፣ በአባትህ በዳዊት ነው የሚለው። እና እኛንም እግዚአብሔር ዛሬ በክርስቶስ ኢየሱስ ነው እድል የሰጠን። ክርስቶስ ኢየሱስን ለእኛ ዋጋ ከፍሎ ነው። ስለዚህ እኛንም እግዚአብሔር የሚለው በክርስቶስ ኢየሱስ በልጄ ነው ነው የሚለው። ስለዚህ በክርስቶስ ኢየሱስ፣ እኛ በክርስቶስ ኢየሱስ የዳንን ሰዎች እንደ ሰለሞን ሄደን መስገጃ አንሰራም። ምክንያቱም ጠንቋይ ቤት አንሄድም፣ ለሌላ ጣዖት አጎንብሰን አንሰግድም። ግን በልባችን የምንስለው ጣዖት፣ በአዲስ ኪዳን በልብ ውስጥ ነው ሁሉ ነገር የምንስለው፣ ጥላቻ፣ ይቅር አለማለትን፣ ወንድምን መጥላት፣ ይሄ ሁሉ ጣዖት ነው። እግዚአብሔር አይወደውም። እግዚአብሔር የማይወደው ነገር ሁሉ በእኛ ውስጥ ካለ ያ የእኛ ጣዖት ነው ማለት ነው። እንደ እግዚአብሔር አዲስ ኪዳን አዲስ ፍጥረት ነው አይደለም? አዲስ ኪዳን በአዲስ ሰው ስንሆን እግዚአብሔር አዲስ ራሄልን ነው፣ ሌላ ራሄል ሳይሆን የሚያመጣው ውስጤን ነው የሚያድሰው አይደለም? እና የውስጥ ነገር ነው የሚታየው። ለሚታየውማ ምንም እንትን አይደለም እኮ። ሰለሞን የሚታየውን ቤተ መቅደስ በጣም አውቦ ነው የሰራው። ግን የማይታየው ውስጥ ላለው ነው እግዚአብሔር ስለኛ ግድ የሚለው፣ ውስጣችንን። ድካም ድካም አለ፣ መውደቅ መውደቅ አለ። ግን መስገጃ የምናደርገው ነገር ግን ከእግዚአብሔር ጋር የሚያራርቅ ነው። በእግዚአብሔር ፊት መድከም እግዚአብሔር ያነሳል፣ መውደቅ እግዚአብሔር ያነሳል። በጣም የገረመኝ ደግሞ ሁለተኛው ሰው እግዚአብሔር ካንተ ወስጄ ሰጣለሁ ያለው ኢዮርብዓም በጣም የሚገርመው እና የሰለሞን አገልጋይ ነበር። ከዛ በኋላ ነቢዩ መንገድ ላይ ያገኘውና ነገረው። እንደዚህ ነው፣ እንደዚህ ነው፣ ሰለሞን ምን አደረገ? ሰለሞን ምን እንዳደረገስ፣ እግዚአብሔር በሰለሞን እንዴት እንደተቆጣ እና እንዳዘነ፣ አሁን ለሱ እንደሚሰጠው ነገረው። ኢዮርብዓም ራሱ ምን አደረገ? እንደገና ሰለሞን እንዳደረገ ኢየሩሳሌም ሄደው እንትን እንዳይሉ ለራሱ እንትን ሲል ጣዖት አቆመላቸው። ሰምቷል እኮ፣ የሰለሞኑን ውድቀት ሁሉ አይቷል። እና የእሱ በጣም ገረመኝ። እንዳውም ልጁ ስትታመምበት ሚስቱን ሌላ ልብስ ለብሰሽ ወደ ነብዩ ይልካታል። ያ ነብይ ደግሞ ለሱ ትነግሳለህ ብሎ ከሰለሞን ተወስዶ ለሱ እንደሚሰጠው የነገረው ነብይ እሱ ጋር ልብስሽን ቀይረሽ ሂጂ። አይገርምም? እግዚአብሔር ጋር የሚደበቅ ነገር አለ? ሜካፕ ተደርጎ ይኬዳል። ሰው እኮ ሜካፕ ሲያደርግ ስናደርግ እናውቃለን እኮ አይደለም? የቱ ጋር ጥቁር እንዳለ ያንን ለመሸፈን ነው። እና የእሱ ደግሞ በጣም ነው የገረመኝና ዴ አልኩኝ፣ በቃ ሰው ማለት ይሄ ነን። ከምንም ነገር ነው ነብዩ ከምንም ነገር ካላሰበው ነገር ምናምን መንገድ ላይ አግኝቶ ልብሱን ቆራርጦ እንደዛ ምናምን ያደረገውን ሰው አሁን ሄጄ አታልላለሁ ማለት ምን ማለት ነው? እግዚአብሔርን ማታለል ማለት ምን ማለት ነው? እና የኢዮርብዓምም እንደዚህ እግዚአብሔርን አሳዘነ። እንደውም የኢዮርብዓምማ በመጽሐፍ ቅዱስ ስናየው እንደ ዳዊት በመንገድ የሄደ፣ እንደ ኢዮርብዓም ደግሞ በክፋት የሄደ ያለ ምሳሌ ሆኖ ነው በክፋት የቀረው። እና የሚያሳዝን፣ ያየ አይቶ ያልተማረ። እና እኛም እንደዚህ ነን። አይተን አንማርም፣ በራሳችንም ላይ ደርሶ አንማርም። እና እግዚአብሔር ይረዳን፣ የእግዚአብሔርን ሀሳብ አገልግለን እንድናልፍ። በተለይ የዚህ የመጨረሻው ዘመን በመጨረሻው ነው እኮ የሚገለጠው። አሁን ሰለሞን በመጨረሻ በቃ እግዚአብሔር በመጨረሻ ላይ ሄደና እንትን አለው። አይመስለንም። ዛሬ ከእግዚአብሔር ጋር ያለን ይመስለናል። ግን ነገ የመጨረሻው ነገር ሲመጣ ለንስሐ እንኳን ጊዜ አይኖረንም። ምክንያቱም አሁን ጊዜው በመጨረሻው ዘመን ላይ ነን ያለ ነው። ራስን መመርመር፣ በቃ ራሳችንን ሁልጊዜ መመርመር። ከሰለሞን ትምህርት መውሰድ ያለብን ራስን መመርመር። ሰለሞን ራሱን አይመረምርም ነበር። ጥበቡን ብቻ ተመክቶ ነበር የሚሄደው እና የፈለገውን ነበር የሚያደርገው። ከእግዚአብሔር ሀሳብ ወጥቷል። እነዛን 700 ድረስ ቁባት እስከሚያዩት ስንት ዘመን ወስዷል ማለት እኮ ነው። እና ወደ ኋላም አላለ እግዚአብሔር እስከሚመጣ ድረስ። እና እኛም እግዚአብሔር በቁጣ ሳይመጣ፣ ከዚህ በኋላ እኮ እግዚአብሔር የምህረት ዘመን በትክክል ያልፋል። ወይ ስንሄድ ወይ ጌታ ሲመጣ ወይም ደግሞ እኛም ስንሄድ፣ እዛ ግን ጥያቄ አለ። ስለዚህ የሰለሞን እንትን የሚያስተምረን እኛ ራሳችን እንድንመረምር፣ በእግዚአብሔር ሕግና ስርዓት እንድንሄድ፣ የእግዚአብሔርን ቃል ምን ይላል ብለን ለነገሮች ቦታ እንድንሰጥ፣ የራሳችን የሆነ ነገርን እንዳንገነባ፣ ከእግዚአብሔር ነገር ውጪ የሆነ ራስን የሚያገን ነገር መገንባት፣ እግዚአብሔርን የማያስከብር። ጌታ ኢየሱስ ክርስቶስ ይባርካችሁ። እግዚአብሔር ያብዛልን። እኔንም እግዚአብሔር ይርዳኝ።